በአዲስ አበባ ከተማ 34 ኪሎ ሜትር ርዝማኔ ያለው የከተማዋ ቀላል ባቡር መስመር በመሬት ላይ 13 የመኪና ማቋረጫዎች እንዲሁም 39 የባቡር መሳፈሪያዎች ወይም የእግረኛ ማቋረጫዎች አሉት። እነዚህ የእግረኛ ማቋረጫዎች በአማካኝ 700 ሜትር ርቀት አላቸው። ይህም ማለት በማቋረጫዎቹ መካከል የሚገኝ እግረኛ ከ300 እስከ 350 ሜትር በእግሩ ተጉዞ እንዲያቋርጥ ይገደዳል ማለት ነው። ይህን ተከትሎ እግረኞች በመካከል ላይ የሚገኙትን የመኪና ማቋረጫዎች ሲጠቀሙ ይስተዋላሉ።
ህዝቡ የሚሸጋገርበት ድልድይ የለም። ሰውም በዚህ ጋር ስንሻገር ሰውም መኪናውም አንድ ላይ ነው የምንሸጋገር፣ እየተገፋፋን ነው የምንሄደው።
ልጆቻችንን ይዘን ስንሄድ ተሳቀን ነው፣ ከዚህ መኪና መጣ፣ ከዚህ ሰው ተጋፋን እያለን በሰቀቀን ስለሆነ ለእግረኛ የምትባለዋን ነገር ራሷን የቻለች ብትሆን።
በእነዚህ ማቋረጫዎች ባቡሩ በሚያልፍበት ወቅት መኪኖች እንዳያልፉ የሚያግደው ባሪየር ባለመስራቱ የተለያዩ አደጋዎች እንዲደርሱ ምክንያት ሆኗል። ለአብነት ያክል በባቡሩ ላይ የደረሰው የግጭት አደጋ የቅርብ ጊዜ ትውስታ ነው። በሌላ በኩል የትራፊክ መብራት በማቋረጫዎቹ ላይ ያለ ቢሆንም ሕጉን የሚያከብሩ አሽከርካሪዎች ግን ጥቂቶች መሆናቸውን ነው ባለሙያዎች የሚገልጹት።
ይህም barrier ባለመኖሩ ደግሞ ሰዎች እየሞቱ እየተገጩብን ያሉት፣ እንደገና ደግሞ እየዘለሉ እየገቡብን፣ ባቡሩ ገና አልመጣም። ድምፅና መብራት እያዩ እንኳን ባለመኪናዎች ዘለው ነው የሚገቡት። እግረኛም ቢሆን እንደዛው ነው የሚደረገው።
ይሄ አራቱም መብራት አለ፣ ያው የመኪና የእግረኛ ምናምን ማለት ነው። ነገር ግን መኪኖቹ አሁንም ቢሆን ይህንን ቀይ መብራት እያዩ ዝም ብለው እየጣሱ ነው የሚገቡት። ግዴታ እኛ ቆመን አስቁመናቸው ካልሆነ ያን ነገር እያዩት አይደለም፣ እየተጠቀሙበትም አይደለም።
የአዲስ አበባ ቀላል ባቡር ትራንዚት አገልግሎት ለባሪየሮቹ ጥቅም ላይ አለመዋል ምክንያቱን ያስቀምጣል።
Barrier ኡን ከመጠቀም አንጻር፣ የሚዘጋና የሚከፈተውን ከመጠቀም አንጻር እየመጣ ያለው አደጋ ከበድ እያለ መጥቷል። መኪናዎች ተዘግቶም እያሉ መኪና barrier ኡን የተዘጋውን arm በመምታት የኤሌክትሪክ ማስተላለፊያው ጋር contact ፈጥሮ ሌላ አደጋም እንዲፈጠር የደረሱ ከባድ ችግሮች አሉና እነዛ ባቡር ላይ ራሱ የሚያመጡት impact ኦች ከበድ ይላል ማለት ነው እነዚህ አይነት ነገሮች። ስለዚህ ይህን ተከትሎ አሁን ላይ ያለን አሰራርን በትራፊክ ፖሊስ መቆጣጠሩ የተሻለ አማራጭ ነው። የተሻለ እንደውም safety ሊያስጠብቅ የሚችል ነው ማለት ነው። እና በዛ አግባብ ላይ በእነዚህ በተመረጡ ማቋረጫ ቦታዎች ላይ በዚህ አግባብ ስራዎች እየተከናወኑ ናቸው።
ለመኪኖች እንዲሁም ለእግረኞች በተመረጡ ቦታዎች ላይ መሸጋገሪያ ድልድዮችም ይሰራሉ ተብሏል።
ከተማዋን በማሸጋገሪያ ድልድዮች ልትገነባ አትችልም። ውበት የሚባለው የከተማዋ landscape የሚባለውም due to consideration መቀመጥ መቻል አለበት። ነገር ግን በአማካይ ለእግረኛው አመቺ ባልሆኑ ቦታዎች ላይ፣ ርቀታቸው ሳሞ ሰፍቷል ተብሎ በሚታሰቡ ቦታዎች ላይ የተመረጡ ቦታዎች አሉ። የእግረኛ ማቋረጫ ቦታዎች ተለይቶ የተቀመጡ አሉና ይህም እንግዲህ ከአዲስ አበባ መንገዶች ባለስልጣን ጋር ከከተማ master plan ጋር በጋራ በመሆን በቀጣይ ለግንባታ የሚሆኑ ይሆናሉ ማለት ነው። አስቀድሞ ግን የመኪና ማቋረጫ ቦታዎች ያው የተለዩ አሉ፣ የተጀመሩ አሉ፣ እነሱ ይጠናቀቃሉ። በቀጣይ ደግሞ የተለዩ ቦታዎች እንዲሁ ግንባታው አብሮ እየተከናወነ ይቀጥላል ማለት ነው።